በዚች በስደተኛዋ እህታችን ላይ የገጠማት ፈተና በማንኛችንም ስደተኞች ላይ አያደርስብን፣ አያጋጥመን። ይቺ እህታችን እንደ ማንኛችንም ስደተኞች ለማግኘት፣ ለመለወጥ፣ ቤተሰቦቿን ለመርዳት፣ ልጇን ለማሳደግ ብላ ከሀገር ቤት ወደ ቤሩት ሊባኖስ ከመጣች ድፍን 12 ዓመት ሆኗታል። 12 ዓመት እየኖረች ግን ያለችበት ህይወት ይህ ነው። ቪዲዮዋን እባካችሁ እስከ መጨረሻ ስሙትና እባካችሁ እህቶቼ፣ በተለይ በተለይ ህገወጥ የሆናችሁ እህቶቼ ከዚህ ድርጊት ከዚህ ነገር ጥንቃቄ እንድታደርጉ፣ እራሳችሁን እንድጠብቁ። ገንዘብ ይጠፋል ይገኛል፣ ግን ህይወታችሁ እንዳይመሰቃቀል ጥንቃቄ አድርጉ። የእህታችንን ቪዲዮ እንስማው። በጣም ነው የሚያሳዝነው። የእውነት መጨረሻ ድረስ እስከምሰማው በጣም እንባዬን መቆጣጠር አልቻልኩኝም። እግዚአብሔር ነው የምላችሁ እና እህቶቼ ለዓላማ እስከወጣችሁ ድረስ ዓላማችሁን ለማሳካት ሞክሩ። እንደዚህ አትሁኑ። እባካችሁ ጥንቃቄ አድርጉ። እባካችሁ ልለምናችሁ። የእውነት ስደት ከባድ ነው። ትልቅ ጥንቃቄ ያስፈልገዋል እና እኔ በፈጣሪ እለምናችኋለሁ እና የእህታችንን ቪዲዮ እንስማው።
ሰላም ውዶቼ፣ እንዴት ናችሁ? የሀገሬ ልጆች ሰላም ናችሁ ወይ?
በጣም የእውነት ምን እንደምላችሁ
እኔ ስሜ አዲስ ጌታቸው ይባላል። ትውልድ እድገቴ የመቂ ልጅ ነኝ እና ማለት ነው ከኢትዮጵያ ከወጣሁ 12 ዓመቴ ነው ማለት ነው። ያለሁት ቤይሩት ነው እና በቃ እኔ በምን አጋጣሚ እንደሆነ ባላውቅም በሱስ ተጠምጃለሁ። አደንዛዥ እጽ ተጠቃሚ ነኝ። በቃ 4 ዓመት ስራ የለኝም እና ምን ልላችሁ መሰላችሁ፣ እኔ ደክሞኛል። የሁላችሁ ራሴን ላጠፋ ሶስት ሞከርኩ፣ ግን አልሆነም። እኔ ምንም የለኝም። እኔ ከእናቴ ውጭ ማንም የለኝም። ልጅ አለኝ፣ የ11 ዓመት ልጅ። ለእሷና ለእሷ አሳልፋለሁ ብዬ ብመጣ ግን አልሆነም። አያችሁ፣ እኔ ህይወቴ በጣም ያለሁበት ሁኔታ ጥሩ አይደለም። እኔ እየተሰቃየው ነው። ከምሬ ነው የምላችሁ እና ልለምናችሁ ዛሬ በእናታችሁ እኔ እንደ ስደተኛ የምታዩኝ ከሆነ እሺ፣ ምን ይላል መሰላችሁ? እናት በቃ አትሞቱ፣ ስደት ላይ አትሞቱባት፣ በአካል ኑ ግቡ ይልል ሀገር ያስገቡኝ፣ እናቴ ጋር አስገቡኝ። እኔ ደክሞኛል። በቃ ምን ልበላችሁ፣ እኔ አጋንንት እንደፈለገ አድርጎ እየሰራብኝ ነው። በቃ አደንዛዥ እጹን ወስጄ በቃ የምሆነውን ነገር አላውቅም። የሆነ መንፈስ መጥቶ ይገናኘኛል። አንድ ሴት መጣ እንደ ማንኛውም ሰው ትገናኘኛለች። እና ያለሁበት ሁኔታ ይህን ታሪክ አንዴ ለአንዷ ነግሬያት ምን እንዳለች ታውቃለህ? ካኪዬ ፊልም ነው የእውነት ታሪክ ነው የምትነግሪኝ አለች። ላ ፊልም አይደለም፣ እኔ እየኖርኩበት ያለው ህይወቴ ነው። እኔ የምትወደኝ እናት አለችኝ ምስኪን፣ በእኔ የተሰቃየች በልጄ፣ ለእሷ ባላሳልፍላትም ግን ሞቼ ሬሳዬ እንዲገባ አትፈልግም አይደል? እኔ ምንም አልፈልግም። በእናታችሁ ሀገር ያስገቡኝ፣ እናቴ ቤት፣ እናቴ ቤት አስገቡኝ። በእናታችሁ አስገቡኝ፣ እናቴ ጋር ኢትዮጵያ አስገቡኝ። እኔ ተሰቃየሁ ከውልደት እስከ እድገቴ። መቂ ላይ የምታጉኝ ታጉኛላችሁ። በቃ እንደ ሰው ልጅ ያልፍልኛል ብዬ መጣሁ። ግን ባልታሰበ ሁኔታ ባልታሰበ ነገር እኔ ራሴን እዚህ ህይወት ውስጥ አገኘሁት። አባቴ አንተው ልጅ ሆኜ በየውቃቢ ቤት የምታንከራትተኝ ይሄ የሰይጣን አሰራር ይኸው ሰው ሀገርም መጥቶ እያንከራተተኝ ነው እኮ።
ረግማችሁኛል ወይ ትፉብኝ አልኳችሁ። እንደ ማንኛውም ልጅ ለቤተሰብ የሚደረገውን ነገር አድርጌ ትፉልኝ። እኔ ሰው ሀገር እየተንከራተትኩ ነው ያለሁበት ሁኔታ ጥሩ አይደለም አልኳችሁ። እኔ አባቴ ከልብ ትፋልኝ አላውቅም። እናቴም እንደዛው። ኑንዬ አንቺ በእኔ አጨክኝም አይደል? እኔ ሞቼ ልግባልሽ እናቴ። በቃ ለምኝና እኔ ሀገር ያስገብኝ። ራሴ ላጠፋ ከአንድ ሶስት ሞከርኩ። በቃ አልሞትኩም። ኑር ያላት ነፍስ። ይኸውላችሁ አንድ ነገር ልንገራችሁ። እኔ ምነግራችሁ ፊልም መስሎ ሊታያችሁ ይችላል፣ ግን አይደለም፣ እውነታ ነው ምነግራችሁ። እኔ drug ተጠቅሜ ካበቃሁ በኋላ አለ ቤት ውስጥ መንፈስ አለ መቶ እንደ ሰው መቶ የሚገናኘኝ ማለት ነው። ከዛ አንድ ሴት ትመጣለች፣ ሴት ትገናኘኛለች፣ የሆነች ነጭ የሆነች ሴት ታውቃላችሁ። እና እኔ በቃ እኔ ሀገሬ መግባት ፈልጋለሁ። ፍላወር፣ ዮኒ ማኛ፣ እነ ጃኒ፣ ሀቢባ፣ እንደው በስደተኞች እህት ወንድሞቻችን ይዣቸው ሀገር ያስገቡ። እውነት 12 አመት እኔ አንድ ብር የለኝም። በፊት በቃ ጤነኛ ሆኜ ጭንቅላቴ ምንም ሄድ መለስ በማይል ሰዓት በቃ ሰርቼ የሚደረግ አረጋለሁ እንደ ማንኛውም ስደተኛ። አሁን ግን አልችልም። ለብሼ ስታዩኝ መስላለሁ እንጂ እኔ የምኖረውን ህይወት ለአንድ ሰዓት በስ አንድ ሰዓት ብቻ ይሁንልኝ። ማንም አይኖርም፣ ማንም አይኖርም። ኢትዮጵያ ሕዝብ እርዱኝ በእናታችሁ። ኑንዬ እኔ ስለ እኔ ህይወት ሄዳችሁ ጠይቋት እናቴ፣ ወይ ደውላችሁ ስልኳን ልንገራችሁ ይኸውላችሁ 0948171648 ደውላችሁ ኑንዬ ልጅሽን እንላክልሽ እንዴ ወደ አንቺ ብትሏት ማለት ነው ከእሷ ትሰማላችሁ። በቃ ለምን ያለሁበት ነገር ጥሩ አይደለም። እየሞትኩ ነው፣ ምር እየሞትኩ ነው። አጋንንት እየተጫወተብኝ ነው። ጸበል ሂጂ ወይ ጸበል ጠጪ ትላላችሁ ይሆን ይሆናል። እኔ እዚህ ሀገር ቤሩት ላይ አንዷን ደውዬ በእናትሽ እኔ ያለሁበት ሁኔታ ደስ አይልም፣ እየተጨነቅኩ ነው። የሆነ መንፈስ አለ የሚመጣ ግን እና ጸበል ሰጂኝ ብዬ በሳወራት የሚወስድሽ ሰው ፈልጊ ያኔ እኔ አይመቸኝም ምናምን አይነት ነገር አለች። ገባችሁ አይደል? እና አገር ያስገቡኝ በስደተኞች አምላክ ታዋቂ ቲክቶከሮች አስገቡኝ። እኔ እናቴ ጋር መሄድ ፈልጋለሁ። ሀገሬ መግባት ፈልጋለሁ። ሀገር ያስገቡኝ አላ ሀገር ያስገቡኝ። እንደው በምትወዷት እናታችሁ ይዣችኋለሁ።
እሺ እንግዲህ ውድ ቤተሰቦቼ እንግዲህ ምን እንደምል አላቅም። በጣም ያሳዝናል። የእህታችንን ህይወት ሰምታችሁታል። በጣም ነው የሚያሳዝነው። በጣም እህታችን እንግዲህ በሱስ ተጠቅታለች። ወደ ሀገር ቤት መግባት ትፈልጋለች። እንዲያውም ይመስገን ፈጣሪ የሆነ መዳኛ አዞላት ነው ብዬ አስባለሁኝ። ብዙዎች ያሉበት እንኳን የማይታወቅ በጣም ብዙ እህቶች አሉ። በተለይ ህገ ወጥ የሆኑ እህቶች ማለት ነው። እና እባካችሁ እህቶቼ ከመግቢያ ላይም ሰምታችኋል፣ ለምኛችኋለሁ። እራሳችሁን ጠብቆ ጥንቃቄ አድርጉ። ለምታደርጓቸው ነገሮች ሁሉ ተጠንቀቁ። በተለይ ስትወጡ አሁን ምሳሌ ህገ ወጥ ስትሆኑ በፈለጋችሁ በራሳችሁ መንገድ ስለሆነ የምትጓዙት ትልቅ ጥንቃቄ ያስፈልገዋል። በቃ ጓደኛ ሊያሳስታችሁ ይችላል። እናንተ ያልፈለጋችሁ ህይወት ላይ ሊጨምራችሁ ይችላል። ስለዚህ እናንተ ጥንቃቄ ማድረግ አለ። እኔ ሁላችሁንም አይደለም እያልኩ ያለሁት፣ በጣም ጎበዞች እህቶች አላችሁ፣ በጣም ጎበዞች። ግን አንዳንድ እህቶች ጥሩ ሆናችሁ በጓደኛ ልትበላሹ ትችላላችሁ። እና በሰላም ሙሉ ምርመራ ተደርጎልን ጤነኛ ሆነን ከሀገራችን ወጥተን ሰው ሀገር ላይ እንደዚህ ስንሆን በጣም ይከብዳል። በጣም በጣም ይከብዳል። እኔ እንጃ ምን እንደምላችሁ አላቅም። እና ራሳችሁን ጥንቃቄ ለማድረግ ወስኑ። ምን እንደምል አላቅም። በጣም ነው የሚከብደው። በጣም ከምላችሁ በላይ ከእንደዚህ አይነት ህይወት እንዲሰውረን ሁልጊዜም ፈጣሪ የምማጸነው ይሄ ነው። ስደት ብዙዎች አእምሮ በሽተኛ ያደርጋል፣ ብዙ አይነት በሽታ ያደርጋል። እንግዲህ እኛ በስንት ሐኪም ተመርምረን ራሳችን አውቀን ወጥተን ስደት ላይ ከሀገር ቤት ስንገባ ራሳችን በኩላሊት በሽታ በተለያዩ በሽታዎች ተጠቂ ሆነን ነው የምንገባው እና ራሳችንን ጥንቃቄ ማድረግ አለብን። ሁላችንም ደግሞ በሃይማኖታችን ሙስሊም ከሆንን ዱዓ ማድረግ አለብን። ክርስቲያንም ከሆንን ጸሎት ከፈጣሪያችን መቅረብ አለብን። እና እንግዲህ እህታችን ጥሩ ሰው ቢኖራት፣ ጥሩ ጓደኛ ቢኖራት ወደ ፈጣሪ መልሳት ነበረ። ራሷንም እንደዚህ አደጋ ላይ አጥልም ነበረ። ግን እሷ እንኳን ላማከረቻት ጓደኛ እንኳን አልችልም፣ ከቤት መውጣት አልችልም ነው ያለቻት። ግን ጥሩ ብትሆን፣ ደህና መልካም ብትሆን ሴትዮዋን እንደምንም አስፈቅዴ ይችል ታድናት ነበረ። እና እባካችሁ በተለይ ቤይሩት ላይ ያላችሁ እህቶቼ ይችን እህታችንን የምታውቋት እባካችሁ ካለችበት ፈተና አድኗት። እና ይህን ቪዲዮ ለብዙዎች share like እያረጋችሁ ለብዙ እንዲደርስ፣ እንዲጠነቀቁ፣ እንዲያውቁት ስለምፈልግ share like እያረጋችሁ ለብዙ እህቶች አድርሱልኝ። ይህ ቪዲዮ በርግ ከተለቀቀ አንድ 3-4 ቀን ሆኗታል። ግን የሆነ ቪዲዮ ለመስራት ስለተመቸኝ ነው። በነገራችን ላይ ቤሩት ላይ ዘንድሮ በጣም ኃይል ሙቀት አድርጓል። ፈጣሪ ጠብቀን፣ ፈጣሪ ጠብቃችሁ እላችኋለሁ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye።